ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? ከነፂ Kitchen ዛሬ በሌላ ቪዲዮ ተገናኝተናል። ይህንን የዶሮ ጥብስ እንዴት እንደምሰራ አሳያችኋለሁ። ውድ ቤተሰቦቼ subscribe እያደረጋችሁ ተቀላቀሉ። ውድ ኢትዮጵያውያኖች፣ ውድ ኤርትራውያኖች፣ ቆንጆ የዶሮ ጥብስ ነው የማሳያችሁ እንዴት አድርጌ እንደምሰራው አብራችሁን ቆዩ። ውድ ቤተሰቦቼ አሁን ወደ ስራ እገባለሁ። እንግዲህ ትወዱታላችሁ እናንተም እና እኔ የሰራሁትን ደግሞ ሞክሩት እላለሁ። እንድትሞክሩት ነው ወደ እናንተ ይዤ የመጣሁት ውድ ቤተሰቦቼ። በጣም ቆንጆ፣ በጣም ቆንጆ tasty የሆነ የዶሮ ጥብስ ነው የምንሰራው። እንግዲህ እንዴት እንደሰራሁት አብራችሁን ቆዩ። አሁን ወደ ስራ እገባለሁ። ቤተሰብ እንግዲህ እነዚህን ግብአቶች ተጠቅሜ እዚህ ጋር ባሮ ሽንኩርት አለኝ፣ እዚህ ጋር ቢጫው ቦፌ ቃሪያ አለኝ፣ እዚህ ጋር ደግሞ ቲማቲም አለኝ፣ እዚህ ጋር ሽንኩርት አለኝ፣ እዚህ ጋር ደግሞ ዶሮ ራሱ አለኝ። ዶሮውን እንግዲህ በደንብ አድርጌ አጥቤ አዘጋጅቼዋለሁኝ። እንግዲህ ያዘጋጀነውን ዶሮ መረቁን ሰርተን ነው፣ በመረቅ አዘጋጅተን ነው በኋላ የምጠብሰው። እንግዲህ እስከ መጨረሻ ውድ ቤተሰቦች አብራችሁን ቆዩ። ውድ ኢትዮጵያውያኖች፣ ውድ ኤርትራውያኖች አብራችሁን ሁኑ። እስከ ዛሬ ድረስ ቪዲዮን ለምታበረታቱኝ ሁሉ እጅግ አድርጌ በጣም እያመሰገንኩኝ አሁን የመረቁን ውሃ ጥጄዋለሁኝ። ቅደም ተከተሉን አብረን እንሰራለን። አሁን እንግዲህ ውሃ እየፈላ ነው። እነዚህን ግብአቶችን እጨምራቸዋለሁ ማለት ነው። እነዚህን ግብአቶችን ጨመርኳቸው ውሃው ላይ፣ መረቁ ላይ። አሁን እዚህ ላይ ነጭ ሽንኩርት ትንሽ ጨምራለሁኝ፣ ጨው ጨምራለሁ። እሱ ደግሞ ትንሽ ተለቅለቅ ብሎ በሰል ሲልልኝ አሁን ይሄ መረቁ በደንብ እንትን ሲል፣ ትንሽ ሲብላላ እንትኔን ጨምራለሁ፣ ዶሮዬን ጨምራለሁ። አሁን ነጭ ሽንኩርትና ዝንጅብል የተፈጨ ነበረኝ፣ እሱንም ትንሽ ጨምራለሁ። ትንሽ ቆይቼ ደግሞ ውድ ቤተሰቦቼ ተመልሼ እመጣለሁ። Chicken ኑን በደንብ አርጌ ሙልጭ አርጌ በ vinegar ና በውሃ በሎሚ አርጌ አጥቤዋለሁኝ። ይሄው እንደምታየው ሰንጠቅ ሰንጠቅ አርጌዋለሁ። ምክንያቱም ውስጡ እንዲገባ፣ ቅመሙ ውስጡ እንዲገባ ስለፈለግኩ ነው። እርድ ጨምሬያለሁ። እንደገና ደግሞ ጨው ጨምሬያለሁ። እዚህ ጋር ትንሽ ቆንዶ በርበሬ ጨምሬያለሁ። ኮረሪማ ጨምሬያለሁ። Okay፣ አሁን ደግሞ እዚህ ጋር እንግዲህ chicken ኑን እጨምራለሁኝ። Chicken ኑን ይሄው እንደምታዩት አዘገጃጅቼዋለሁኝ። በደንብ አርጌ ታጥቦ ምን ብሎ ተዘጋጅቷል። አሁን ለትንሽ ደቂቃ እንግዲህ መጀመሪያ እንደዚህ አድርገዋለሁ ማለት ነው። ውድ ቤተሰቦቼ እንግዲህ አብራችሁን ቆዩ። ቆንጆ የዶሮ ጥብስ ነው የምንሰራው። እንግዲህ እስከ መጨረሻ ድረስ አብራችሁኝ ከሆናችሁ ጥሩ ነው። ቪዲዮን እንግዲህ አንድ ሰው እስከ መጨረሻ ካላየ በስተቀር ያዛን ውጤቱን ስለማያውቀው እስከ መጨረሻ እዩ ላለው፣ subscribe አርጉ ላለው፣ like አርጉ ላለው እንግዲህ በትህትና ጠይቃለሁ። ቪዲዮንም እያያችሁልኝ ወዳችሁ ፈቅዳችሁ ለምታዩልኝ ሁሉ እጅግ አድርጌ በጣም አመሰግናለሁ። ብርታቶቼ ናችሁ። እና እንግዲህ ይሄ አሁን ደግሞ ወደ ዋናው ስራ ሄዳለሁ። ትንሽ ቆይቼ ተመልሼ እመጣለሁ። አብራችሁን ቆዩ። እንደዚህ እያገላበጥኩኝ ማለት ውስጡ በደንብ ቅመሞቹ ውስጡ እንዲገቡ፣ taste ኡ ውስጡ እንዲገባ chicken ኑን እንደዚህ፣ ዶሮውን እንደዚህ አድርጌ እያገላበጥኩኝ አስተካክለዋለሁኝ። ትንሽ እንግዲህ ብዙም አይደለም፣ ብዙ በጣም እንደዚህ በጣም እንትን እስከሚል አላበስለውም። በሰል ሲል ተመልሼ እመጣለሁኝ። ውድ ቤተሰቦቼ አብራችሁን ቆዩ፣ ትወዱታላችሁ። ቪዲዮ በጣም ቆንጆ አይቸው ሰርቼው ሞክሬው ስለ ቆንጆ ስለሆነ ነው ወደ እናንተ ያመጣሁት። እና ውድ ቤተሰቦቼ አብራችሁን ቆዩ። ሽታው ራሱ ካሁኑ ብታዩ እንዴት ቆንጆ መሰላችሁ። በዚህ ላይ ደግሞ እንትን ዝቃቅቤ በሶ ብላ አለኝ የተከልኩት፣ እሱን ጨምርበታለሁ።
ልዩ ነው የሚሆነው። በስማም ሽታው እንዴት ቆንጆ መሰላችሁ። አሁን ዝቃቅቤ ነው የምጨምረው። ዝቃቅቤ ጨመርኩኝ። አሁን ይህን ዝቃቅቤ ጨምሬያለሁ። አሁን chicken ኑን ቀስ ብዬ ከውስጥ አወጣዋለሁ፣ ለቅሜ አወጣዋለሁ። ይበቃኛል። መረቁን ከፈለጋችሁ ሌላ ነገር መስራት ትችላላችሁ። እንደፈለጋችሁ እንደ ፍላጎታችሁ ነው። እኔ ለ chicken ኑ ስል ነው እንደዚህ ያደረግኩት። አሁን chicken ኑን አውጥቼዋለሁኝ። ይኸው እንደዚያ ጠንፈፍ አድርጌዋለሁ አውጥቼ። አሁን እንግዲህ ውድ ቤተሰቦቼ በዚህ መልኩ እየጠበስኩት ነው። በተለይ ትልቅ እቃ ያላችሁ በሱ በደንብ አርጋችሁ ዘይቱን ሞላ አርጋችሁ ስትጠብሱት በአንድ ጊዜ ሁሉም ተዳርሶ ብስል ብሎ ይወጣል። በጣም ቆንጆ ነው የሚሆነው። እስከ መጨረሻ አብራችሁን ቆዩ። የሁላችሁ ቆንጆ የሆነ እየደረሰ ነው ያለው። እስማም እንዴት እንደሚያምር የአሳ ጥብስ ነው የሚመስለው። በጣም ነው የሚያምረው የዶሮ ጥብሱ። ያው ካሮትና ብሮኮሊ ትንሽ ገንፈል አድርጌ ለብቻው ያዘጋጀው ስላለኝ አብሮ ከጎን ማባያ ይሆናል ብዬ ነው እንግዲህ። ምክንያቱም ያው ብቻውን ከሚሆን የሆነ ነገር on the side ቢኖር ጥሩ ነው ብዬ አስቤ ይችን እንትኗን ካሮቷንና ብሮኮሊዋን ትንሽ ትንሽ ገንፈል ገንፈል አድርጌያቸዋለሁ። ገንፈል አድርጌ አቅርቤዋለሁኝ። እንግዲህ ውድ ቤተሰቦቼ በጣም ቆንጆ ነው። እንግዲህ ይህንን የመሰለ ሰርቻለሁ። እናንተም ደግሞ እንግዲህ ሞክሩት እላለሁኝ። ውድ ቤተሰቦቼ በጣም ቆንጆ ነው በእውነት በጣም በጣም ቆንጆ tasty የሆነ ምግብ ነው። በጣም ወድጄዋለሁ እኔ፣ እነሱም ወደውታል። እንግዲህ ይህንን ይመስላል እላችኋለሁ። እንዴት ቆንጆ ሆነ ደርሷል መሰላችሁ። እንግዲህ እስከ መጨረሻ አብራችሁን ቆዩ። ይኸው ውድ ቤተሰቦቼ እንደዚህ ደርሶልኛል። በጣም ቆንጆ፣ በጣም በጣም ልዩ የሆነ ነው። በጣም የሚጣፍጥ ነው። ብታዩት ልነግራችሁ አልችልም። በቃ ያው እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። Chicken ኑ ራሱ በጣም ነው የሚጣፍጠው። ይኸው ቀምሶት ቅዱሴ በጣም tasty ነው እያለኝ ነው። በጣም ቆንጆ ነው በእውነት እናንተ ሞክሩት ላለው ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት እንግዲህ ከነፂ Kitchen ይሄንን የመሰለ ቪዲዮ ነው። ትወዱታላችሁ። እኔ በሰራሁት መንገድ ሞክሩትና በመረቁ በእንደዛ አድርጋችሁ ቀቅላችሁ ከዛ በኋላ እንደዚህ ጥበሱት። በጣም በጣም ልዩ የሆነ ነው። በጣም ቆንጆ ነው። ውድ ቤተሰቦቼ ትወዱታላችሁ። እና እንግዲህ በሚቀጥለው በሌላ ቪዲዮ እስከምንገናኝ ሀገራችንን ሰላም ያርግልን። ሁላችሁም እንግዲህ ወደ እኔ ቻናል ስትመጡ subscribe እያረጋችሁ ቪዲዮን ተመልከቱ፣ like እያረጋችሁ ጀምሩ። ውድ ቤተሰቦቼ አመሰግናለሁ። ለዛሬ ያለኝ ቪዲዮ ይሄንን ይመስላል። ሰላም ሁኑልኝ። Bye። መልካሙን ሁሉ ተመኘሁ። Bye።